ሰላም ጤና ይስጥልኝ። እንዴት ናችሁ? እንዴት ሰነበታችሁ? ውድ ቤተሰቦቼ እንኳንም ወደ ቻናሌ በሰላም መጣችሁ። ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ እንድትሆኑኝ እጠይቃችኋለሁኝ። ዛሬ በዚህ ቪዲዮ ላይ የማካፍላችሁ በተለይ ለ single ኦች ጥሩ ሀሳብ ነው ያልኩትን አካፍላችኋለሁ። ትዳር ፈልጋለሁ ግን ሚስት የምትሆን ሴት አጣው፣ ትዳር ፈልጋለሁ ባል የሚሆን ወንድ አጣሁ ለምትሉ ሰዎች ጥሩ ሀሳብ ነው ብዬ ያሰብኩትን በእኛ community ላይ ወይም ደግሞ በእኛ ማህበረሰብ ላይ ያለው የሚታየው ችግርን እሱን አካፍላችኋለሁ። ስለዚህ ቪዲዮውን እስከ መጨረሻው አይታችሁ maybe ይሄ ይሆናል የኔ ችግር የምትሉትን ነገር እንድታስተካክሉ ይረዳችኋል ብዬ አስባለሁኝ ማለት ነው። ስለዚህ በእኛ ሰዎች ላይ በጣም ችግር የሚፈጥረው ወይም ደግሞ የማገባው ሰው አጣሁኝ ብለን እንድናወራ ወይም ደግሞ እንድናስብ የሚያደርገን ነገር እኔ እንደማስበው እንደምታውቁት ሁላችንም ከየአካባቢያችን የምናየው ምንድን ነው፣ እኛ እንትን እናደርጋለን፣ በጣም ሰውን እንመርጣለን፣ በጣም picky እንሆናለን ማለት ነው። ሰዎች በተለያየ መንገድ ወይም ደግሞ በተለያየ ቦታ ብንተዋወቅም picky እንሆናለን ማለት ነው። ስለዚህ መልኩ maybe ጥቁር ነው ወይ ቀይ ነው፣ አጭር ነው፣ ረዥም ነው፣ እንደዚህ አይነት ነገሮች እናበዛለን ማለት ነው። እና picky በመሆናችን ወይ ደግሞ ሰው በጣም በመምረጣችን አንደኛው ችግር ይሄ ይፈጥርብናል ብዬ አስባለሁ ማለት ነው። ሁለተኛው ደግሞ ምንድን ነው? እንትን እናበዛለን፣ በጣም መስፈርት እናበዛለን ማለት ነው። ከኛ የሌለ ነገር ከዛ ሰው more እንጠብቃለን። ገባችሁ? ለምሳሌ እኔ ማግባት የምፈልገው የሚወደኝን ነው፣ የሚያከብረኝ፣ የሚታዘዘኝ ወይም ደግሞ እንደዚህ ነገር ያለው፣ እንደዚህ አይነት ነገሮች በጣም too much የሆነ መስፈርት እናበዛለን ማለት ነው። ስለዚህ እንደዛ ስናደርግ ደግሞ የዛን አይነት ሰው አናገኝም ማለት ነው። ከኛ ጋርም የለም ያ ነገር ሲጀመር፣ ሲቀጥል ደግሞ እንደዛ አይነት ሰው አይገኝም። ስለዚህ ለምናገባው ሰው የሆነ ያ ሰው ሊያደርግልን የሚችል ነገር ወይም ደግሞ ከዛ ሰው የምንፈልገው ነገር ሊኖር ይችላል። ግን እንደዚህ በጣም መብዛት የለበትም። ገባችሁ ወይ? አንድ በዛ ከተባለ ደግሞ ሶስት ቆንጆ ነው። ገባችሁ? በቃ ለኔ ይሄ አይነት ነገር የሌለው ወይም ደግሞ ይሄ ነገር የሚያሟላልኝ ሰው እፈልጋለሁ ብለን በጣም የተወሰኑ ነገሮችን መፈለግ መቻል አለብን ከዛ ሰው ማለት ነው። ስለዚህ ብዙ ነገር ከሰው የምንጠብቅ ከሆነ እንዳልኳችሁ ከዛ ሰው አናገኝም ያ ነገር ማለት ነው። እና ብዙ በመጠበቃችን ወይም ደግሞ ብዙ መስፈርቶችን በማውጣት ያ ሰው እንዲያሟላው የምንፈልገውን ነገር በጣም ስለሚበዛ ያም ደግሞ ሁለተኛው ችግር ይሆንብናል ማለት ነው። ስለዚህ ከዛ ሰው የሆነ ነገር ስንፈልግ እንኳን ከኔ ጋር ሳለ ወይ፣ ገባችሁ? እኔስ እንደዛ አይነት ሰው ነኝ ወይ ብለን ራሳችንም ደግሞ ማየት ያስፈልገናል ማለት ነው። ስለዚህ ሁለተኛው ችግር የሚመስለኝ ይሄንን ነው። ግን በጣም ብዙ ሰዎች የሚቸገሩበት በእኛ community ወይም ደግሞ በእኛ ማህበረሰብ ምንድን ነው፣ በጣም ብዙ break up የሚበዛበት ምክንያት ደግሞ ምንድን ነው? Ready ያለመሆን ነው። ገባችሁ? በእድሜ በቂ እድሜ ላይ ያለን፣ ራሳችን በራሳችን እያስተዳደርን፣ ከእንደገና ደግሞ ሰው ያስፈልገኛል ብለን ከሰው ጋር እየተደራረስን ግን መጨረሻ ላይ ready አይደለሁም የምንል ብዙዎች ነን ማለት ነው። በተለይ ወንዶች እንደዚህ አይነት ጸባይ በጣም ታበዛላችሁ ማለት ነው። ስለዚህ ሴቶች፣ አብዛኛዎቹ ሴቶች ጊዜያቸው ከፋፍለው የሚጠቀሙ ሴቶች አሉ። ገባችሁ? ልማር ነኝ ካለች ልትማር ትችላለች። ወይም ደግሞ ከዚህ እስከዚህ ቤተሰቦችን ረድቼ ከዚህ በኋላ ያለው ጊዜ ደግሞ ለራሴ የማደርገው ጊዜ ነው ብላ ልታስብ ትችላለች። ግን መጨረሻ ላይ እቅዷ ምን ይሆናል? ካልሆነ ሰው ላይ ወይም ደግሞ እኔ ዝግጁ አይደለሁም ለዚህ ከሚላት ሰው ላይ ትወድቅና ጊዜዋን ያባክንባታል ማለት ነው። እና ያው ከእንደዚህ አይነት ስሜት ውስጥ ትገባለች። ሰው የለም የማለት፣ በራሷ የመተማመን አይነት እንትን ችግር ውስጥ ትገባለች ማለት ነው። እና ከሰው ጋር ስንደራረስ ስንተዋወቅ ምንድን ነው የሚያስፈልገኝ? እኔ ከዚህ ሰው ምንድን ነው የምፈልገው? ጊዜያዊ ነገር ነው የምፈልገው ወይስ የራሴ የሆነ ቤተሰብ ያስፈልገኛል ካሁን በኋላ የት ቦታ ነው ያለሁት ብለን ራሳችን መወሰን አለብን ማለት ነው። እና በጣም ሰው እንዳልኳችሁ የኛ ሰው በጣም የሚማረርበት ነገር ምንድን ነው? እኔ ዝግጁ አይደለሁም የሚባለው ነገር በጣም ሰዎችን የሰዎች ጊዜ የሚጨርሳል። ከእንደገና ደግሞ በስነ ልቦና ላይም ችግር ያመጣል ማለት ነው። እና እንደዚህ እንደዚህ አይነት ነገሮችን እናበዛለን። ስለዚህ ይህን ቪዲዮ ካያችሁ በኋላ፣ በተለይ እንዳልኳችሁ single ኦች የሆናችሁ፣ ይህን ቪዲዮ ካያችሁ በኋላ maybe ይሄኛው ይሆናል የኔ ጸባይ የምትሉት ነገር ካለ ማስተካከል ጥሩ ነው። ገባችሁ? በተለያየ ምክንያት በተለያየ ቦታ ከሰዎች ጋር ልትገናኙ ትችላላችሁ። አሁን በተለይ እኛ በምንኖርበት አካባቢ፣ ወደ አሜሪካ አካባቢ ቆንጆ ነው። ይሄ pandemic ኡ እየተነሳ ነው። ሰው በመጠኑ እየተገናኘ ነው እና እንዳልኳችሁ በተለያየ አጋጣሚ ከሰዎች ጋር ልትገናኙ ትችላላችሁ። ራሳችሁን ማስተዋወቅ፣ open የሆነ communication ማድረግ፣ ከእንደገና ደግሞ እንዳልኳችሁ በጣም picky ያለመሆን፣ too much ከሰው ያለመጠበቅ፣ እንዳልኳችሁ ደግሞ እኔ ready አይደለሁም፣ በቃ እኔ የሆነ ጊዜያዊ ነገር ነው የምፈልገው የማለት ነገራችሁ ወይም ደግሞ ገና ልጅ ነኝ የማለት እንትናችሁ እዛ ስሜት መውጣት፣ እንደዚህ እንደዚህ ካደረግን ይመስለኛል ያው ከኛ የሚጠበቀው ይሄ ስለሆነ ሌላው ደግሞ የሚሰጠን እግዚአብሔር ነው። ስለዚህ ከኛ የሚጠበቀው ነገር ካደረግን እግዚአብሔር ደግሞ የሚመጥነንን የሚበጀንን ቤተሰብ ይሰጠናል ብዬ አስባለሁ። ስለዚህ እንደዚህ አይነት ችግር ያለባችሁ ሰዎች ራሳችሁን እንድታዩ ነው እኔ የምመክራችሁ በዚህ አጋጣሚ ማለት ነው። እና ሁላችሁም ራሳችሁ መፈተሽ አለባችሁ። ከሰው ጋር ስትተዋወቁ እንዳልኳችሁ ምንድን ነው የምፈልገው፣ ምን ላይ ነኝ ያለሁት ብላችሁ ራሳችሁን እንድታዩ ጥሩ ነው ብዬ አስባለሁ። መጀመሪያ ከሰው ከመጠበቃችን በፊት ራሳችንን ማስተካከል የመሰለ ነገር የለም። ገባችሁ? ከሰው የምንጠብቀው ነገር ላይገኝ ይችላል እና ነገሮች በሂደት የሚስተካከሉ አሉ። ስለዚህ ውበትም ቢሆን ወይም የ life style ም ቢሆን ወይም ደግሞ ማንኛውም ነገር ካልተግባባችሁ ምንም እንትን የለውም፣ ገባችሁ? ጥቅም የለውም። ስለዚህ የሚያግባባችሁ ላይ መስራት፣ የሚያዋድዳችሁ፣ የሚያፋቅራችሁ ነገሮች ላይ አብራችሁ መስራት አለባችሁ ብዬ አስባለሁ። እና የዛሬው ቪዲዮ እዚህ ላይ ጨርሳለሁ። ስላዳመጣችሁ በጣም አድርጌ ነው የማመሰግን። እንዳልኳችሁ ቪዲዮ እኔ አይመለከተኝም የምትሉ ሰዎችም ካላችሁ ቪዲዮውን አይታችሁ ለቤተሰቦቻችሁ፣ ለጓደኞቻችሁ share ማድረግ ትችላላችሁ። እና ቪዲዮን share እና like፣ comment ማድረግ እንዳትረሱ። በሚቀጥለው ደግሞ ሌላ ነገር ይጠቅማል የሚለውን ስለ ቤተሰብ ዙሪያ ማውራት ደስ ይለኛል። ቤተሰብ በጣም አስፈላጊ ነው ብዬ አስባለሁኝ። ጠቅም ነገር ይዤላችሁ እመጣለሁ። እስከዛ ድረስ ሰላም ሁኑልኝ። ቻው፣ ደህና ሁኑ። Bye።